እግዚአብሔር ይመስገን። እንግዲህ ርዕሴ ትቷችሁ አይሄድም ወይም በእንባችሁ ትቷችሁ አይሄድም የሚል ልትሉት ትችላላችሁ። ከረዘመባችሁ ትቷችሁ አይሄድም ወይም አልፏችሁ አይሄድም ማለት ይቻላል። ለምን በእንባ አልክ ካላችሁ ዓለማችን ያው እያለቀሰች ነው። በተለያየ መንገድ ልቅሶ፣ ሐዘን በየስፍራው በየቦታው አለ እና ሞትና ጉስቁልና ያናጥርበታል። ያው ማናጠር ማለት እንደፈለገው መጨፈር ማለት ነው። አማርኛው ከበደን እንዳትሉኝ እኮ ነው። እና በሩቅም በቅርቡ የሞት ዜናዎች እንሰማለን። ንጹሐን ሰዎች በግፈኞች ይገደላሉ። ደካሞች በብርቱዎች ይገፋሉ። በትንሹም በትልቁም ፊት ላይ ሐዘን ይታያል፣ ቁዘማ እና አንዳንዱ ያው ቢስቅም የሚስቅ ይመስላል እንጂ ውስጡ የሚያለቅስ አይነት ነው። በትንሹም በትልቁም ዘንድ ሐዘን አለ። ተሰብረናል እና በዚህ ልቅሶ በዛ ዋይታ ሞልቷል እና የተስፋ ጭላንጭል በተዳፈነበት ሁኔታ ለሚያነቡ ሰዎች እግዚአብሔር ምንድን ነው ምላሹ? በእንደዚህ አይነት አሳዛኝ ሁኔታዎች ውስጥ ለምናነክስ ሰዎች የተስፋ ምንጫችን ምንድን ነው? ከየት ይመጣል ተስፋ? ለዚህ ጥያቄ ምላሽ የሚሰጠን አንድ ክፍል ከሉቃስ ወንጌል አካፍላችኋለሁ። የናይኗ መበለት እና የልጇ ታሪክ የሉቃስ ወንጌል ምዕራፍ 7 ከቁጥር 17 ማነው 11 ጀምሮ እስከ 17 ያለ ነው። ምናልባት ለመቆም የማንቸገር ሰዎች ቆመን ልናነበው እንችላለን። ሉቃስ 7 ከቁጥር 11 ጀምሮ እስከ 17 የጌታ ቃል እንደዚህ ይላል። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች አገር ሁሉ ወጣ። ይሄ ክፍል narrative ስለሆነ፣ ትራኬ ስለሆነ የትራኬውን መስመር ተከትዬ አንድ አራት ሀሳቦች አካፍላችኋለሁ ከዚህ ምንባብ። የመጀመሪያው ሞት ተስፋዋን ሁሉ የነጠቃትን መበለት ነው የሚያቀርበን። ተስፋ በቆረጥን ጊዜ ወደኛ ስለሚመጣው ጌታ ይነግረናል። ታሪኩ የአንዲት መበለት ታሪክ ነው። ስሟ አልተጠቀሰም። ወይዘሮ ነበረች በአንድ ወቅት፣ ግን አሁን መበለት ነች። ናይን በምትባል ከተማ የምትኖር እና ከናዝሬት በ14 ኪሎ ሜትር ርቀት የምትገኝ በደቡብ አካባቢ ትንሽ ከተማ ናት ናይን። ሴቲቱ መበለት ናት። መበለት ማለት ባል የነበራት አሁን የሌላት፣ ባሏን በሞት ያጣች፣ ተፈታ ሳይሆን ባሏ የሞተባት ሴት ናት። ብቻዋን ነው የኖረችው። ለምን ያህል ጊዜ እንደኖረች አናውቅም። ግን ብቻዋን ሳለች አንድ ልጅ አላት። ከባሏ ተነጥላ በቆየችበት በእነዚህ ዘመናት የቀራት ብቸኛ ተስፋዋ ልጇ ነበረ። እርሱም ለእናቱ አንድ ልጅ ነበረ ይላል። ብቸኛ ተስፋ፣ ብቸኛ ልጅ፣ ብቸኛ የጥንካሬዋ ምንጭ ልጇ ነበረ። በእስራኤል ለነበሩ ሴቶች በጥንታዊም ቅርብ ምስራቅ እንደሚታወቀው ሴቶች አጋር የሚያስፈልጋቸው ናቸው። በብዙ መልክ ባህል ሁኔታ፣ ማህበራዊ ሁኔታዎች ሁሉ ብዙ ክፍት አልነበሩም ለነሱ እና ሴትን ልጅ ለማስተዳደር ወንድ የግድ ያስፈልግ ነበረ። ከለላዋ ነበረ ልጇ፣ protection ማለት ነው።
ከለላዋ ነበረ፣ ተስፋዋ ነበረ፣ የነገ ተስፋዋም ነበረ፣ የትውልድ ተስፋዋም ነበረ። ብቸኛ ተስፋዋ ነበረ፣ የቀራት ተስፋዋ ነበረ። ቤቷ ያለ ብቸኛ ተስፋ፣ በህይወት ለመኖር ራሱ እንደ ምክንያት የምትጠቅሰው ተስፋ ነበረ። አንድ ልጅ፣ ለእናቱ አንድ ልጅ ነበረ። ሉቃስ ዝም ብሎ አይደለም ይሄን ያቀረበው። አንድ ልጅ ነበራት አይደለም ያለው፣ ለእናቱ አንድ ልጅ ነበረ ነው የሚለው። ብቸኛ ልጅ ነበረ፣ ሌላ የለም ማለቱ ነው። ሌላ የለም፣ እሱ ከሌለ ሌላ አይኖርም ማለት ነው። ምትክ የለውም ነበረ። ደግማ እንኳን የመውለድ ተስፋ እንዳይኖራት ባል የሌላት መበለት ናት። ብቻዋን ሊያስቀራት ወደሚችል ጠርዝ ደግሞ እንደገና መጣች። ሞት ባዶዋን ያስቀራት ሴት ታሪክ ነው ይሄ ታሪክ። እሱም አንድ ነበረ፣ ተስፋና የጥንካሬዋ ምንጭ ነበረ። እርሱም ሞተ። ስለዚህ ታሪኩ በሐዘን የተሰበረች ሴት ታሪክ ነው። ምን ቀራት? ምንም፣ ምንም የለም። ባሏ የለም። አንድ ልጇ ቀርቶ ነበር፣ አሁን ልጇም የለም። እዚህ ቤተሰብ ውስጥ ሳቅ የለም። እዚህ ቤተሰብ ውስጥ ቤተሰብ የለም። ሴት ነች ያለችው። ቤተሰብ የለም። ሳቅ ጨዋታ የለም። የጥበቃ ዋስትና፣ የነገ ተስፋ የሚባል የለም። እዚህ ቤተሰብ ውስጥ አደራ የለም። አደራ የሚረከብ የለም። ጨለማ የከደነው ቤት ማለት ነው። ይህንን ነው የሚነግረን። መጣ የሚለው ታሪኩን ስናነብ በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ ስለሚል ታሪኩ ወደዚህ ሲመጣ የኢየሱስ የመጀመሪያ አጀንዳ ይሄ ጉዳይ ነበረ። ተስፋ ወደ ተቆረጠበት የመጣ ጌታ ነው የመጀመሪያውን የሚያሳየን። ገና ሲጀምር ባዶ ወደ ቀረበት ስፍራ የመጣ፣ ጨለማ ወደ ዋጠው ስፍራ የመጣ ጌታ መሲህ። ካመጣጡ እሱ እናያለን። ገና ሲጀምር በዚች ሴት፣ ወደዚች ሴት መጣ፣ ወደዚች ሴት ከተማ ኢየሱስ መጣ። ሁለተኛው የሚያሳየን ሩህሩህ መሲህ የመጣላትን መበለት ያሳያል። ርኅራሄው ተስፋ ይሆናል። ታሪኩ የሚጀምረው በሞትና በለቅሶ መሆኑ እውነት ነው። እንዳሳየኋችሁ የሞት ታሪክ ነው የሚነግረን። መበለት ናት ሲል ባሏ ሞቷል ማለቱ ነው። አሁን ልጇ ሞተ። የትናንት የሞት ታሪክ አላት። አሁን ትኩስ ደግሞ አስከሬን በፊቷ ነው። ሉቃስ ሁኔታውን እንዴት እንደሳለው ደግሞ ላቅርብ ላሳያችሁ። ሁለት የህዝብ ማዕበል በተለያየ በኩል ያቀርብልናል። ይሄ ሁለት የህዝብ ማዕበል አንድ ቦታ converge ያደርጋል። ናይን ከተማ በር ላይ ነው የሚገናኙት። አንደኛው የህዝብ ማዕበል ኢየሱስን የሚከተል ህዝብ ነበረ። የመቶ አለቃውን ልጅ ፈውሶ ነው ሉቃስ ማን ነው 7 ከቁጥር 1 ጀምሮ የሚነግረን ታሪክ የመቶ አለቃው ልጅ መፈወስን ነው። ኢየሱስ የመቶ አለቃውን ልጅ ፈውሶ ነው የመጣው። እንዲያውም ከሩቁ ተናግሮ ነው ፈውሶ የመጣው። ወደ ቤቱ እየሄደ እያለ አረ ልትደክም አይገባህም፣ ወደ እኔ አትምጣ፣ እኔ ራሴ የመቶ አለቃ ነኝ፣ ታዛዥ አለኝ፣ ሂድ ስለው የሚሄድ ና ስለው የሚመጣ፣ አንተ ደግሞ እኔ ቤት መምጣት አይገባህም። አንደኛ ሰውነቴን አልቆጥረውም፣ አንተ ፊት ለመቆም የሚገባኝ ሰው አይደለሁም። ቤቴም ለመግባት አንተ አይገባህም፣ የኔ ቤት ለአንተ አይገባም። እኔ እንኳን ወታደር አዛለሁ፣ አንተ ቃል ተናገር፣ ምንም አይታዘዝሃለ፣ ስትናገር ይሆናል፣ ባለህበት ቃል ላክልኝ አለ። ላከ። ያው ተፈወሰ። መልእክተኞቹ ሲመለሱ ተፈውሶ አገኙት። ከዚህ በኋላ ነው ብዙ ሕዝብ ኢየሱስን ተከትሎ መጣ ይላል። በማግስቱም ይሄንኑ ያየ የዚህ ታሪክ ወጋገን ገና ያለቀቀው ሰው ኢየሱስን ተከትሎ ነው የመጣው። የተነቃቃ ጉባኤ ነው። ምናልባት እየዘመረ የነበረ ጉባኤ ሊሆን ይችላል። ፊቱ በደስታ የተሞላ ነው። ሕይወትን ይዞ ነው የመጣው። ፈውስን እየሰማ የመጣ ጉባኤ ነው። በነገውም ናይን ወደምትባል ወደ አንዲት ከተማ ኢየሱስ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ ይላል ቁጥር 11። ብዙ ሕዝብ መጡ። ምናልባት ሌላ ተአምር ለማየት፣ ምናልባት ሌላ ድንቅ ለማየት። ኢየሱስ ወደ ናይን ከተማ በመጣ ጊዜ ይሄ የሕዝብ ማዕበል ተከትሎት ነበር። በሌላው አንጻር ደግሞ ከከተማ ውስጥ ናይን ከምትባል ከተማ ደግሞ የሚወጣ ሌላ የሕዝብ ማዕበል ነበረ። ቁጥር 12 ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ ይላል። ኢየሱስ ወደዚህ ከተማ ሲመጣ ብዙ ሕዝብ ተከትሎ ሲመጣ፣ ሌላ ደግሞ የሕዝብ ማዕበል ሬሳ ተሸክሞ ሬሳ ሊያወጣ ከከተማይቱ በሩ ላይ ተገናኙ። ያኔ ነው እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ።
ብዙ ሕዝብና ደቀ መዛሙርቱ ከኢየሱስ ጋር ነበሩ። ብዙ የከተማው ሕዝብ ደግሞ ከዚች ከምታለቅስ ልጇን ከተነጠቀች ሴት ጋር ነበሩ። ይሄኛው ሕዝብ ያዘነ ሕዝብ ነው። ተስፋ የቆረጠ ሕዝብ ነው። የሞተ ሰው ከከተማ እያወጣ ነበረ፣ ወደ ቀብር እየወሰደ ነበረ። ምናልባት የተቀጠሩ ባለሙያ professional ለቀስተኞች ይኖሩ ይሆናል። ምክንያቱም በጥንታዊው ዓለም፣ በጥንታዊው ቅርብ ምስራቅ፣ በእስራኤልም የተለመደ ነበር። ይሄ በሞት ጊዜ የሚያስለቅሱ አልቃሾችም ይላል። በሌላው የሞት ታሪክ በወንጌላት ላይ በተጻፈው ላይ አልቃሾች የሚል ቃል ስለምናገኝ በዚህ ጊዜ ይኖሩ ይሆናል። እያጽናኗት የነበሩ ሰዎች እናቲቱን ይኖሩ ይሆናል። ደጋግፈዋት ሊሆን ይችላል። ይሄ ጉባኤ የሚመራው በቃሬዛ ላይ በተቀመጠ አስከሬን ነው። ያኛው የሚመራው በኢየሱስ ክርስቶስ ነበረ። አስገራሚ፣ የሚገርም አይነት ስዕል ነው የሚሰጠን። አስከሬኑን የተሸከሙ ሰዎች ቃሬዛ ላይ ይዘው ጉባኤውን እየመሩ ሴቲቱ እያለቀሰች ብዙ ሕዝብ አብሯት ነበር ይላል። እሷን አጅቦ ነበረ። በዛ በኩል ኢየሱስ እየመጣ ነበረ። በከተማው በር ላይ የሞተ ሰው የሚያወጣው ሕዝብና የሕይወት ራስ የሆነው ጌታ ኢየሱስ የሚመራው ሕዝብ ተገናኙ ማለት ነው። ይህን ነው convergence ያልኩት። በጣም አስገራሚ ትዕይንት ነው። በሚገርም መንገድ ነው ሉቃስ ያስቀመጠው። የተስፋ ምንጭ የሆነው ኢየሱስ ተስፋ የቆረጠች ሴት በከተማው በር ላይ ተገናኙ። ቁጥር 13፣ ጌታም ባያት ጊዜ አዘነላትና አታልቅሽ አላት ይላል። ሐዘን ያደቀቃትን፣ ተስፋ የቆረጠችውን፣ ሞት የተከመረባትን፣ ብቻዋን የቀረችን መበለት ኢየሱስ አያት። በነበረችበት ሁኔታ ነው ያያት። አያትና ነው የሚለው። አያትና፣ በሐዘን እንደተቆራመደች አያትና፣ ምን ይመስል ይሆን ፊቷ አላውቅም። ምናልባት የሐዘን ልብስ ማቅ ቡቱቶ ለብሳ ሊሆን ይችላል እንደ ዘመኑ ባህል። የጠወለገ እምባ ያራሰው የእምባ ቦይ የቀረደደው ፊት፣ ምናልባትም እምባውን ጨርሶ ዝም ብሎ የሚጮህ ፊት፣ ክርትት ክርትት የሚል ፊት ሊሆን ይችላል። አያት ይላል። ግን አያትና፣ አያትና ባለችበት ሁኔታ፣ ክብር ለኢየሱስ ይሁን። ባለንበት ሁኔታ የሚያየን አያትና፣ አሁን ይሄን ያያል። አዎ ያያል። ያንንም ያያል፣ ያያል። እኛ ቤት ያለውን ያያል። እናንተ ቤት ያለውን ያያል። የሰማችሁትና በሰማችሁት የተሰማችሁን ስሜት ያያል። የሚያይ እግዚአብሔር አለ። ስለ እስራኤል ልጆች በዘጸአት 3 ላይ የሚገርም ነገር አለ። እግዚአብሔር እንዲህ አለ፣ በሕዝቤ በእስራኤል ላይ ያደረሱባቸውን ግፍ፣ በደል፣ ከበደላቸውም የተነሳ ያሰሙትን ጩኸት አየሁ፣ ሰማሁ። ድምፃቸው ወደ እኔ ገባ፣ ደረሰ፣ አየሁ ይላል። አይቻለሁ። ስለዚህ አድናቸው ዘንድ ወርዳለሁ፣ ወርጃለሁ አለ። ሲያይ ስለሚወርድ ነው። አየ። ዋናው ነገር እግዚአብሔር አይቷል ወይ ነው። ችግሩ አለ ብቻ አይደለም፣ እግዚአብሔር ያየው ነው ወይ ነው። እግዚአብሔር የማያየው አለ እያልኩ አይደለም። እሱ የማያየው የለም። ከፊቱ የተሰወረ ከመገኘቱ ሩቅ የሆነ የለም። በእሱ ፊት የተደበቀ የለም። ዘላለም ለእርሱ ግልጥ ነው። ሁሉ በሁሉ በሆነው በእርሱ ዓይኖች ፊት የተሰወረ ነገር የለም። ይሄ አይነት አገላለጥ ማየት ጉብኝትን የሚያሳይ ስለሆነ ነው። አያችሁ፣ ለመራዳት መጣ ማለት ነው። ተለመነ ማለት ነው። ለመጎብኘት አሰበ ማለት ነው። ተነሳ ማለት ነው። አያት። ባያት ጊዜ ግን አልፏት አልሄደም። ምክንያቱም አይቶ ማለፍ ይቻላል። አንዳንዴ መንገድ ላይ የምታገኙት ሰው አይታችሁ አይቶ እንዳላየ ማለፍ ይቻላል። የሆነ ነገር አድርጎ ማለፍ ይቻላል። ብሎም ማለፍ ይቻላል። አቅምን አውቆ ትቶ ማለፍም ይቻላል። አዝኖ ግን አቅምን አውቆ ማለፍ ይቻላል እኮ አይደል? ምን አረግሃለሁ? I wish I would ግን I couldn't፣ ምንም እኔ ምንም ነኝ ብሎ ማለፍ አለ። ብዙ ነገር እንደሱ እንደሆነብን ሁሉ ማለት ነው። ልትረዱት ፈልጋችሁ፣ ልታግዙት፣ ልትደርሱለት ፈልጋችሁ በቃ አትችሉም። ካልቻለ በቃ ታልፉታል ማለፍ። አይቶ ግን አላለፋትም። ወይም ከለቀስተኛው ጋር ተቀላቅሎ ወደ ቀብር አልሄደም። This is another option። አንዱ ደግሞ ማድረግ የሚቻለው okay አላልፍም፣ ግን ምን ማድረግ እችላለሁ? ላቃብር ብሎ መሄድ ይቻላል። ወደ ቀብር መሄድ ይቻላል። ይሄ እኮ ራሱ ጥሩ ነው እኮ። ወደ ቀብር መሸኘት ይቻላል። ደግሞ ወይም አብሮ ወደ ለቅሶ አልገባም ማለት አንዳንድ ነገር ልባችሁን ይነካችሁና ውይ አንድ ልጇ፣ አንድ ልጇ ምን ሆና ነው? አንድ ልጇ ናት፣ አንድ ልጇ፣ አዎ እኔን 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 ድፍት ያርገኝ ብሎ አብሮ ማልቀስ ይቻላል። It's another option ደግሞ ይሄኛው። ኢየሱስ እንደሱ አይደለም ያደረገው።
ሲያያት ምን ሆነ? በነገራችን ላይ ጌታም ባያት ጊዜ ነው ሉቃስ የሚለው። በወንጌላት ውስጥ በዚህ ኩሪዮስ ኢየሱስን the Lord ብሎ፣ ሀክሪዮ ብሎ፣ ክሪዮስ ብሎ የተጠቀመው ጥቂት ምንባባት መሃል አንዱ ነው። በጌትነቱ ነው የሚጠቅሰው። ምክንያቱም ወንጌላውያኑ ሲጽፉ በአብዛኛው ኢየሱስ ኢየሱስ ነው የሚሉት እንደምታውቁት። ስለዚህ በሶስቱ ተመሳሳይ ወንጌላት ካሉ ጥቂት ቦታዎች መሃል አንዱ ነው። ጌታም አያት ይላል። ዝም ብሎ አይደለም ያያ፣ ልክ ነው፣ መሲሁ ነው የአዳኙ የናዝሬቱ ኢየሱስ። እሱ ግን ጌታ የሆነው አያት። ጌታ አያት፣ ባያትስ ጊዜ አዘነላት ይላል። ራራላት ማለት ነው በሌላ አባባል። በጣም ረጅም ቃል ነው የጽርዑ ቃል፣ ኤስፕላክኒጼ በሚለው form ኡ ነው ያለው። የወጣበት ስፕላክኒዞማይ ነው። 12 ጊዜ ያህል ጥቅም ላይ ውሏል በአዲስ ኪዳን። 10ሩ ግን እነዚህ ቃላት 12 ጊዜ ጥቅም ላይ ሲውል 10ሩ ጥቅም ላይ የዋሉት ኢየሱስ መራራቱን ሲገልጥ ነው። አንደኛው ታስታውሳላችሁ፣ እዚሁ ሉቃስ ወንጌል ላይ ነው ደግሞ ያለው። አንደኛው ከኢየሱስ ሌላ ጥቅም ላይ የዋለው ያ ሄዶ ጠፍቶ ኮብልሎ የመጣው አባት ማን ነው ልጅ ሲመጣ አባቱ የተቀበለበትን ሁኔታ ሲገልጥ ነው። አዘነለት፣ ራራለት ከሩቅ ሲያየው የሚለው እሱ ነው ያለው። እና ለኢየሱስ ነው የዋለው በአብዛኛው ይሄ ቃል። የተወሰነውን ላነብላችሁ። ለምሳሌ ምን ምን ላይ እንደዋለ በማቴዎስ 9 ቁጥር 36 ላይ ብዙ ሕዝብ ባየ ጊዜ እረኛ እንደሌላቸው ተጨንቀውና ተጥለው ነበረና አዘነላቸው፣ ራራላቸው። Compassionate ሆነ ማለት ነው። አዘነላቸው። እዛው 15:32 ላይ ማቴዎስ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም። አዝንላቸዋለሁ፣ ራራላቸዋለሁ። ብዙ ታምር እኮ አይተዋል። ብዙ ነገር እኮ ሰምተዋል። ብዙ የእግዚአብሔር መንግስት ሚስጥር በቃ ይሄዱ ምንም አይደለም ማለት አዝንላቸዋለሁ። ማቴዎስ 20 ቁጥር 34 ላይ እነዛ ሁለቱ አይነ ስውራን ወደሱ ሲመጡ ኢየሱስ አዘነላቸውና የሚለው ይሄው ቃል ነው። አዘነላቸው፣ አይናቸውን ዳሰሰ፣ ወዲያው አይተው ተከተሉት። በማርቆስ 1 ቁጥር 40 እና 41 ያ ለምጻሙ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ሲለምነው ኢየሱስም አዘነለትና እጁን ዘረጋ ይላል። አዘነለትና እጁን ዘርግቶ ዳሰሰው። እወዳለሁ እኮ ንጻ አለው። ለምን? ስላዘነለት፣ አዘነለት። ማርቆስ 9:22 ያ ደግሞ በየተደጋጋሚ ስለሚጥለው ልጅ አምጥተው ሲነግሩት ብዙ ጊዜ ሊያጠፋው ወደ እሳት ወደ ውሃ ጣለው፣ ቢቻልህ ግን እዘንልንና እርዳን አሉት። ሲያዝን ነው የሚረዳን። አዘነ። በነገራችን ላይ ቃሉን ይሄ አሁን የነገርኳችሁ የጽርዕ ቃል ተዛማጅ ከሆኑ ቃላቱ መካከል አንድ የሚገርም ቃል አለ። Bowel፣ አንጀት ማለት ርኅራኄው የሚተሳሰረው በሌላ ይሄ ቃል ጥቅም ላይ የዋለው ከአንጀት ጋራ ነው፣ ከሆድ ጋራ ነው። ሆዴ ተንሰፈሰፈ ትሉ የለም? አንጀቴ አልቻለም አትሉ? የሆነ የስጋ አንጀታችሁ እንዳልሆነ ታውቃለህ፣ ግን የሆነ ነገር አለ። መግለጫ ቃላችሁ በቃ ውስጤ ስፍስፍ አለ፣ አንጀቴ ነው፣ ከአንጀቴ ነው የምትሉት የለም? እሱ ማለት ነው። አዘነ እንጂ ዝም ብሎ ከላይ የሆነ የከንፈር መምጠጥ ማለት አይደለም። Compassionate ሆነ፣ አዘነ፣ ራራ። እንደ ሌሎች ሁሉ በዚህ ድርጊት የምናየው የጌታችን ተአምር የተከናወነው ለተልእኮ ምስክርነት ለመስጠት የተለየ ዓላማ ስለነበረው ብቻ አልነበረም። ተአምራቱ ሲፈጸሙ መሲህነቱን ለመግለጥ እንደሆነ እናውቃለን አይደለም? ብዙ ጊዜ ምልክቶች ይላቸዋል ዮሐንስም። ግን በሌሎችም ምንባባት ደግሞ ሌሎች ላይ እንደምናገኘው እዚህ ኢየሱስ ይሄንን ያደረገው መሲህ መሆኑን ለመግለጥ ብቻ አይደለም። እርዳታ ለሚያስፈልገው ሰው ስለሚያዝን ነው። ከሐዘኔታ ነው። ከመለኮታዊ ርኅራሄ ነው። በጎ የሚያደርግልን ርኅሩህ ስለሆነ ነው። ዛሬም ሊያደርግልን የሚችለው ርኅሩህ ስለሆነ ነው። የሰውን ሐዘን ፍላጎት በሚመለከት ጊዜ ርኅራሄ ይሰማዋል። በምድር ላይ በነበረ ጊዜ ርኅራሄ ተሰምቶታል። ዛሬ ርኅሩህ ነው። የሚምር የታመነ ሊቀ ካህን ሆኖ በግርማው ቀኝ ተቀምጧል። ኢየሱስ የሆነ እንደ ኒንጃ ነገር አይደለም። የሆነ ነገር ምናምን የሚያደርግልህ በቃ አይዞህ ምናምን ብሎ የሚል አይደለም ብቻ አይደለም። አንዳንድ ሰው እንደሱ ነው የሚቆጥረው።
እና የሆነ ነገር መጥቶ የሚራዳን እንደሱ አይነት ብቻ አይደለም፣ ራርቶ ነው የሚያደርግልን። የሚራራ አዳኝ ነው ክርስቶስ ኢየሱስ። እንዲህ አይነቱ ርኅራሄ ተስፋን የሚያመጣ ርኅራሄ ነው። በተስፋ መቁረጥ ውስጥ፣ በስብራት ውስጥ፣ በሐዘናቸው ውስጥ ማንም ሊረዳን በማይገኝበት ሰዓት የሚራራ የታመነ ሊቀ ካህን ሆኖ በእግዚአብሔር ቀኝ ስለኛ ይታያል። ብቻችንን ተስፋ ስንቆርጥ ይራራልናል። ተስፋ መቁረጥን ያስወግዳል ርኅራሄው። ያድነናል ርኅራሄው። ብቻችንን አይደለንም። ይራራልናል፣ ያስብልናል። አንዳንዴ ሰዎች እንኳን ጀርባችንን ቸብ ቸብ ሲያደርጉን ደስ ይለናል። አይዞ ብቻህን አይደለም በርታ ብለው ሲሄድ አንተ ትናንት እኮ እንትና መጥቶ ነበረ በርታ አለኝ ምናምን ይላሉ ሰዎች። ይገርማል። መጥቶ ይሄን እጄን ትከሻዬን ይዞ አይዞ ሲለኝ የተሰማኝ ስሜት እንል የለም እንዴ? እንደሱ ነው። ይራራል። ራራላት። መራራት ብቻ አይደለም አጽናናት። ምን ብሎ አታልቅሺ አላት። አንድ ነገር ላያመጣ አታልቅሺ ማለት ትርጉም የለውም። እንደሱ ቢል ኖሮ insensitive ይሆን ነበረ። ዝም ብሎ አታልቅሺ ቢል ግድ የሌለው ይሆን ነበረ። እያላት ያለው ግን የሐዘንሽን ምክንያት በቅጽበት ስለሚወገድ አታልቅሺ፣ አታልቅሺ። ለምንድን ነው የማታለቅሰው? ያስለቀሳት ስለሚወገድ ነው። ጌታ ኢየሱስ የሚሰጠው ተስፋ በጨለማ መካከል የሚያበራ የድል ነሺነት ተስፋ ነው። ያጎነበሰው ቀና እንዲል ነው። አታልቅስ ሲለው የሚያጽናና ተስፋ ነው። አታልቅሺ ነግራው ነው አይደለም፣ ጊዜም አልነበረም። አየ፣ አዘነላት፣ ራራላት፣ አታልቅሺ አላት። ቸርነት ነው፣ በጎነት ነው፣ ጸጋ ነው። የመቶ አለቃውን ልጅ እንዲፈውስ የአይሁድ ሽማግሌዎች መጥተው እንደለመኑለት ታውቃላችሁ። እዚህ ምንባቡ አላነበብኩትም፣ እሱን በ context ውስጥ እሱ አለ። ምኩራብ ሰርቶልናል፣ ይወደናል ህዝባችን። ምክንያቱም የመቶ አለቃ አይሁድ አልነበረም፣ ግን ህዝባችንን ይወዳል። ምኩራብ እኮ የሰራልን ሰው ነው። የሚለምንህን ልትሰማው ይገባል፣ ልትፈውስለት፣ ልትጸልይለት ይገባል ብለው ነው የመጡት። ልትጸልይለት አላሉም። የተለመደ ቃል ሆኖብኝ ነው የመጣው። እንድትፈውሰው፣ እንድትሰማው፣ እንድታደርግለት ይገባል ነው ያሉት። እና ለዚችስ መበለት የጠየቀላት ሰው የለም። ለእሷ ይሄን አንድ ልጇ ነው፣ ይሄ ሁሉ ህዝብ ተሸክማ ልትረዳት ይገባል ያለ የለም። ጌታ ራሱ አያት። ምንም የሚለምንላት ባይኖርም ብቻውን አያት። አያቱ ሉቃስ አስቀድሞ ሰዎች መጥተው የሚወደን ነው ላሉት ለዛ ሰው የራራ ኢየሱስ ማንም ሰው ለማይጠይቀው አይቶም ደግሞ ይፈውሳል። ይኸው ራራላት፣ አታልቅሺ አላት። እግዚአብሔር የተመሰገነ ይሁን። እሱ በሐዘናችን የሚራራ ነው። ርኅራሄው ተስፋ ይሰጣል። ርኅራሄው ተስፋን ይቀጥላል። ሶስተኛ፣ በቃሉ ኃይል ሞትን የሚሽር ጌታ ነው እሱ። ቁጥር 14 እዩ። ቃሬዛውን ነካ ይላል። የተሸከሙት ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። ጌታ ኢየሱስ በተለያዩ መንገዶች ተአምራትን አድርጓል። በተለያየ መንገድ ለምጻሙን ዳሶ የፈወሰበት ጊዜ አለ። ጭቃ ቀብቶ ያበራው ዓይን አለ። ወንጌላት ይሄን ይነግሩናል። የልብሱን ጫፍ ብቻ የነካሁ እንደው እፈወሳለሁ ብላ የተፈወሰች ሴት አለች በዚሁ የሉቃስ ወንጌል ላይ። በወንጌላት የተዘገቡልን ኢየሱስ ከሞት ያስነሳቸው ሶስት ሰዎች በሙሉ ግን ከሞት የተነሱት በቃሉ ነው። የሚገርመው ነገር ይሄ ነው። ምክንያቱም ኢየሱስ ከሞት አስነስቷቸው በወንጌላት የተዘገቡት ሶስት ብቻ ናቸው እንደምታውቁት። ኢየሱስ ከዛ በላይ አስነስቶ ሊሆን እንደሚችል ነው ማምነው። አንደኛው የኢያኢሮስ ልጅ ነች። እዚሁ ሉቃስ 8ም ላይ ትገኛለች። የእሷ ታሪክ በሶስቱ ተመሳሳይ ወንጌላት ተጽፏል። ሌላኛው የቢታንያው አልዓዛር ነው። በዮሐንስ ወንጌል ምዕራፍ 11 ብቻ የተጻፈ ነው። ይሄኛው ታሪክ የመበለቲቱ ልጅ የናይኑ ልጅ ደግሞ እዚህ ቦታ ብቻ ነው የተጻፈው፣ በሉቃስ ወንጌል ብቻ ነው የተጻፈው። ሁኔታውን ስታዩ ደግሞ የኢያኢሮስ ልጅ ኢየሱስ ሲደርስ ሞታ ገና ከቤቷ ሳትወጣ ነው። ይሄኛው የኛ ባለ ታሪክ ወደ መቃብር እየሄደ ነው። አልዓዛር ተቀብሮ ካደረ በኋላ ነው። እነዚህን ሶስቱንም ፈውሷል። ሶስቱንም ማን ነው ከሞት አስነስቷል። ሲያስነሳቸው በቃል ነው። የኢያኢሮስን ልጅ አንቺ ልጅ ተነሽ እልሻለሁ ነው ያላት። አልዓዛርን አልዓዛር ሆይ ና ውጣ ነው ያለው። ይሄንንም ጎበዝ ተነሳ፣ ሬሳ አላለውም፣ አስከሬን አንተ ጎበዝ። ሶስቱም ጋር ተመልከቱ። የኢያኢሮስን ልጅ አንቺ ልጅ ተነሽ እልሻለሁ ነው የሚለው። ሲገባም እሷ ተኝታለች እንጂ አልሞተችም ብሏል። በሱ ዘንድ ሞት እንኳን የእንቅልፍ ያህል ነው የሚታየው። ተነሽ እልሻለሁ፣ አልዓዛርን በስሙ ነው አልዓዛር ሆይ ውጣ ነው ያለው። ይሄንንም አንተ ጎበዝ ተነሳ እልሃለሁ። ተነሳ። The very moment ቃሉን ሲሰማ ተነስቶ ቁጭ አለ፣ ቀና ብሎ ተቀመጠ ይላል። ከዛ በፊት ቃሬዛውን ነካ። በነገራችን ላይ ceremonially ልክ አይደል፣ እንትን ማነው defile ያደርጋል ሬሳ መንካት። ለኢየሱስ ለራባዩ ለሱ ያን ማድረግ ልክ አይደለም። የሞተ አስከሬን መንካት፣ ሬሳ መንካት defile ያደርጋል በዘሌዋውያን ትምህርት መሰረት። ስለዚህ ልክ አይደለም፣ የማይደረግ ነው። ግን ኢየሱስ ቃሬዛውን የነካው ነክቶ ለመመለስ አይደለም። ቃሬዛውን ነክቶ አስቁሞ ሕያው ለማድረግ ነው። እዛ የላችሁ ምንም ceremonial uncleanness የሚባል ነገር የለም። ምክንያቱም ሕይወት ተገኘ እኮ፣ ከቃሉ በኋላ ሕይወት ተገኘ። በሕይወት ያለ ነው። የሞታል አንተ ጎበዝ ባለቀው ወደ ቀብር እየገሰገሰ ያለ አወጡት። ከከተማ በወጣው no more የከተማው አባል አይደለም፣ የእናቱ ቤት አባል አይደለም። ከዚህ በኋላ ሬሳ ነው፣ አስከሬን ነው፣ ከከተማው ይወጣል፣ የመቃብር ቦታ ስፍራ የሚጣል ነገር ነው ብለው ይዘውት ሲገሰግሱ ኢየሱስ አንተ ጎበዝ ተነሳ እልሃለሁ ታዘዘው። በሁሉም ውስጥ የሞቱት ቃሉን ታዘዙ። የእግዚአብሔር ቃል የሕይወት ምንጭ ነው። ቃሉ በሕይወት የሚያኖር ነው። ዓለማት የተፈጠሩት በእግዚአብሔር ቃል ነው። ጸንተው የቆሙት በእግዚአብሔር ቃል ነው። ከምንም ያለውን ያስገኘው እግዚአብሔር በቃሉ ነው። የሌለውን እንዳለ አድርጎ የሚጠራ ጌታ ነው። ከምንም አለ ይላል፣ የሌለውን ይጠራል፣ ይሆንለታል። ዓለማት በእግዚአብሔር ቃል ጸንተዋል፣ ይኖሩማል። ቃሉን ይልካል፣ ይፈውሳል። ቃሉን ላከ፣ ፈወሳቸው። ቃል ይልካል፣ ቃል ይናገራል። ይህ አስገራሚ ነው። ሉቃስ እንዴት craft እንዳደረገ አሁንም ተመልከቱ። ይሄንን ከማንሳቱ አስቀድሞ ሉቃስ የነገረን የመቶ አለቃውን ልጅ መፈወስ ነው። ቃል ብቻ ተናገር ልጄ ይፈወሳል ብሏል። እንዳለውም ተፈውሷል። የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ የሚወጋ፣ የልብን ፈቃድ፣ ስሜት፣ ሐሳብ የሚመረምር ነው የእግዚአብሔር ቃል። የእግዚአብሔር ቃል ሕያው ነው፣ ይሰራል። ለምን ነው የሚሰራው? የእግዚአብሔር ስለሆነ ነው የሚሰራው። ቃሉ የእግዚአብሔር ቃል ነው። በኢሳይያስ መጽሐፍ ምዕራፍ 55 ቁጥር 10 እና 11 ላይ ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል የሰራዊት ጌታ እግዚአብሔር። ከተናገረ ይሆንለታል። እግዚአብሔር ቃል ይልካል፣ ሙታን በሕይወት ይኖራሉ። እንደሱ ነው የሚያደርገው። ከተናገረ ይሆናል። ቃሬዛውን ነካ። ለዚያ ወጣት በቀጥታ ተናገረው። የሚያደርገውን የሚያውቀው ጌታ ተነሳ አለው። ተነሳ። የተወደዳችሁ ወገኖች፣ በዚህ ማለዳ በቃ አልቆለታል ለሚባል ነገር ተስፋው ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር እውነት ነው። ታሪክን የሚቀይረው የእግዚአብሔር ቃል ነው። ሕይወትን የሚቀይረው የእግዚአብሔር ቃል ነው። ከክርስቶስ ጋር ያስታረቀን የታረቅነው በእግዚአብሔር ቃል ኃይል ነው። ዳግመኛ የተወለድነው በቃሉ ነው። አስቦ በቃሉ ወለደን። ሐዘንን በደስታ፣ ሞትን በሕይወት፣ ጨለማን በብርሃን የሚለውጠው የእግዚአብሔር ቃል ነው። እሱ ጊዜና ዘመናትን ይለዋውጣል፣ ያፈራርቃል። ኃያላን ይሻራሉ፣ አለቆች ይወድቃሉ፣ የተዋረዱ ከፍ ይላሉ። ከአመድና ከትቢያ ላይ የተቀመጡት ለክብር ለሽልማት ይበቃሉ። እግዚአብሔር ከተናገረ እግዚአብሔር ታሪክን ይቀይራል።
እግዚአብሔር ቃሉ ኃያል ነው፣ የላከውን ያደርጋል፣ በከንቱ ወደ እሱ አይመለስም። ድል ነሺ የሆነው የእግዚአብሔር ቃል ስለተሰጠን እግዚአብሔር ይባረክ። ሕያው ሆኖ ለዘላለም ይኖራል፣ አያረጅም። ኃያላን እንዳልኳቸው አለቆች፣ ጠቢባን፣ ታላላቆች፣ ታናናሾች ይወድቃሉ። ስጋ ለባሽ ሳር ነው። ክብሩ እንደ ምድረ በዳ አበባ ነው። ሳሩ ይደርቃል፣ አበባው ይረግፋል። የምድር ከፍታ፣ ክብር፣ ታላቅነት፣ ስልጣን፣ ሀብት፣ ጉልበትና ውበት በሙሉ ይረግፋል። ተራ ነው። የእግዚአብሔር የአምላካችን ቃል ግን ለዘላለም ይኖራል፣ በሕይወትም ያኖራል። ቃሉ ነው የሚያኖረን። ቃሉ ተስፋችንን፣ የሞተ ተስፋችንን ይቀጥላል። የእግዚአብሔር ቃል አያረጅም። ድሮ የሚዘመር መዝሙር ነበር አይደለም? የእግዚአብሔር ቃል አያረጅም የሚል አይደለም? ቃሉ ምን አይልም? አዎ፣ በቃ ዘላለም ይኖራል። ምን እያለ? እያበራ። ከማ ጋር? ከሚያምኑት ጋራ። የዚህን እውነታ፣ የቃሉን ኃያልነት እውነታ ተረድተው የሚኖሩ የሚያምኑት ናቸው። ቃሉን የሚያምኑ በሕይወት ይኖራሉ። አራተኛውና የመጨረሻው ሕይወት ሰጪ ቃሉ በውጤቱ ምን ያመጣል? ተስፋ ያለመልማል። የሁሉን ነው የሚያለመልመው፣ ዙሪያ ገባውን ማለት ነው። Holistic ነው። በታሪክ ውስጥ ቁጥር 15፣ 16 እና 17ን ተመልከቱ። የሞተው ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል። አንደኛ የሞተው ልጅ ራሱ ዳነ። የሞተው ተነሳ፣ ቀና ብሎ ተቀመጠ። ማለት ተዘርግቶ የነበረ በቃሬዛው ላይ፣ በ stretcher ኡ በቃ ተዘርግቶ እየተወሰደ የነበረ ቀና ብሎ ተቀመጠ። ሞት ጸጥ አድርጎት የነበረው ሊናገር ጀመረ። ምን እንደተናገረ አላቅም። I wish ተጽፎ ቢሆን፣ ግን አልተጻፈም። በቃ እግዚአብሔር አልፈቀደም። ምን ይሆን ያለው? መጀመሪያ እንደተነሳ ምን ይሆን ያለው? የተዘጋው አንደበቱ ተከፈተ። ኢየሱስ ባደረገው ተአምር በርኅራሄው ስራ የሞተው ተነሳ። የመጀመሪያው ውጤቱ፣ የእግዚአብሔር ቃል ውጤቱ የሞተውን አስነሳ፣ ሙቱን ሕያው አረገ። ሁለተኛው ልጇን ሞት ነጥቋት ሬሳውን አሳጅባ ወደ መቃብር ስትወስድ ለነበረችው ሴት የሆነውን ደግሞ ተመልከቱ። ልጇን ሰጣት ይላል። ሞት ልጇን ነጠቃት፣ ኢየሱስ ልጇን ሰጣት። ልክ ሞት ቀርጥፎ የያዘውንና ወደ መቃብር እንደማን እየወሰደ የነበረውን ፈልቅቆ ይሄው ልጅሽ አላት ይላል። ልጇን ሰጣት። አስከሬን ይዛ ወጥታ ልጅ ይዛ ተመለሰች ማለት ነው። ሞት አስከሬን ሰጣት፣ ኢየሱስ ልጇን ሰጣት። የትንሣኤ ጌታ በመጨረሻም በሞት ሁሉ ላይ ስልጣን ስላለው የኋለኛው ጠላት የሚሻረው ሞት ለአንዴም ለመጨረሻም በሙታን ትንሣኤ ክብር ይሻራል። በፊተኛው የሙታን ሁሉ በኩር በሆነው በሱ መነሳት ተሽሯል። Conditionally, unconditionally conquer ይደረጋል፣ ይሸነፋል። ሞት የሚሸነፍ የኋለኛው ጠላት ነው። በእኛ ከሙታን መነሳት ደግሞ ይሻራል። የሙታን ትንሣኤ የሆነ ሐሳባዊ በመንፈስ ብቻ የሚደረግ አይደለም። የሚሻር መኖር አለበት። ሞት መሸነፍ አለበት። Conquer መደረግ አለበት። መዋረድ አለበት። የሚዋረደውን ሞት በኢየሱስ ቃል ፊት ምንም ነው። በቃ አነሳ፣ ሰጣት። ተነሳ እልሃለሁ፣ እነሆ ልጅሽ ብሎ ሰጣት። የቆሰለ ልቧን አከመ ማለት ነው። መዝሙር 147 ቁጥር 3 ላይ ቃሉ እንዲህ ይላል፣ ልባቸውን የቆሰሉትን ይፈውሳል፣ ሕመማቸውን ይጠግናል ይላል። እርሱ ብቻ የቆሰለ ልብ መፈወስ ይችላል። 16ን ተመልከቱ። ሁሉንም ፍርሃት ያዛቸው ይላል። ከዛ በኋላ በዙሪያው የነበሩ፣ በአካባቢው የነበሩ ፍርሃት ያዛቸው። አንዳንድ እንትኑ ሰዋሰው ይመቻል። ፍርሃት ያዛቸውና እግዚአብሔርን አመሰገኑ ብሎ የተረጎሙ አሉ። በቀጥታ ግን አማርኛው ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል ይሄኛው። እና ሁሉም በፍርሃት እግዚአብሔርን አመሰገኑ ወይም ፍርሃት ይዟ በፍርሃት ተሞልተው አመሰገኑ ሊሆን ይችላል። በሱ መልክ ልናየው ሁሉ እንችላለን። ስለዚህ የመጀመሪያው ህዝቡ ላይ ምን ሆነ? በሶስተኛ ደረጃ ታላቅ ነቢይ ተነስቷል አሉ። ለዘመናት የኖረ ያ ጨለማ ተቀደደ። የ400 ዘመን ጨለማ፣ የሁለቱ ኪዳናት ዘመን የታወቀ ነቢይ በእስራኤል አልተነሳም። ከሚልኪያስ በኋላ ሌላ ነቢይ የለም። ምንም አይታወቅም። መጥምቁ ዮሐንስ መጥቶ መንግሥተ ሰማይ ቀርባለች ንስሐ ግቡ እስኪል ድረስ ድምፅ የለም። ሰማይ ጸጥ አለ።
ሰማይ ብረት ምድር ናስ ሆነ እንደሚባለው አይነት ጭንቀት ማለት ነው። ምን የሚሰማ የለ፣ ጸጥ ያለ በቃ እንዲሁ መርመስመስ የሆነ ማለት ነው ህይወት ሆነ። ግን አሁን ምን አሉ? ታላቅ ነቢይ ተነስቷል አሉ። የሚገርመው የሞት የኢየሱስ የዛ ልጅ ከሞት መነሳት፣ የኢየሱስ ያን ሰው ከሞት ማስነሳት በእነዚህ ሰዎች ላይ እንዲህ አይነት እምነት ሰጠ። እግዚአብሔርን አመሰገኑ። ምን እያሉ? ታላቅ ነቢይ ተነሳ ብቻ አይደለም፣ ህዝቡን ጎበኘ እግዚአብሔር አሉ። እግዚአብሔር ለአባቶቻቸው የሰጠው የተስፋ ቃል ፍጻሜ አገኘ። ትንቢቱ ሞላ። ነቢያት የተናገሩት ተፈጸመ። እግዚአብሔር ህዝቡን ጎበኘ። የእስራኤል ነቢያት ለእስራኤል ከነገሩት ትንቢቶች መካከል በዋናነት ከሚታዩት ቁልፍ ቁልፍ የሚባሉት እውነታዎች መካከል ግንባር ቀደሙ የእስራኤል መጎብኘት ነው፣ መታደስ ነው። Visitation፣ consolation፣ የእስራኤል consolation መጽናናቷ፣ መጎብኘቷ። ለዚህ ነው ገና ዘካርያስ ዮሐንስ በተወለደበት ዕለት በመንፈስ ቅዱስ ተሞልቶ ትንቢት ሲናገር የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓል አለ። ሉቃስ 1 እዚሁ መጽሐፍ ቁጥር 68 ላይ። ስለዚህ የብሉይ ኪዳን ነቢያት ተስፋ ፍጻሜ ያገኘ ለሕዝቡ። እግዚአብሔርን ደግሞ አመሰገኑ፣ ለእግዚአብሔር ክብር ሰጡ። በዚህ ድንቅ ነገር የሆነው የመጨረሻው የዓላማው ለማን? ለእግዚአብሔር ክብር ነው። መነሳቱ ለእግዚአብሔር ክብር ነው። የዚህ ሰው ሴቲቱ መጽናናቷ ለእግዚአብሔር ክብር ነው። እንባዋ መታበሱ ለእግዚአብሔር ክብር ነው። የኔና የእናንተ መጎብኘት እግዚአብሔርን ደስ የሚያሰኘው ነገር ነው። ለስሙ ክብር የሚሆን ነገር ነው። በማጽናናቱ እግዚአብሔር ደስ ይሰኛል፣ ክብርንም ይወስዳል። ክብር ሰጡ፣ አመሰገኑ። ከየትኛውም ጉብኝታችን ባሻገር ለእግዚአብሔር ክብር ይሁን። እግዚአብሔር ዓይናችንን ወደ እሱ ያርገው። በተደረገልን ቀን ክብሩን ቀምተን ለሌላ እንዳንሰጥ፣ ዓይናችን በሌላው ላይ እንዳይንከራተት እግዚአብሔር ይርዳን። ዓይናችንን ወደ ክርስቶስ ኢየሱስ ይመልሰው፣ ወደ ታላቁ መሲህ፣ ወደ ንጉሳችንና ወደ ጌታችን። በአራተኛ ደረጃ የዚህ ውጤት የእግዚአብሔር ቃል ተአምር ምን አረገ? በይሁዳና በአካባቢው ሁሉ የኢየሱስን ዝና አወጣ። የኢየሱስ ዝና ወጣ፣ ዝናው ተሰማ። ይሄ ሁሉ ያመጣው ምንድን ነው? በይሁዳ በዙሪያውም ባሉ ከተሞች በአካባቢው ሁሉ ዝናው ናኘ። ምስክርነታችን ለማክብር ይሆናል? በተደረገልን ቀን፣ በተጎበኘን ቀን፣ በረዳን ቀን ለማን ነው የምንቆመው? ለማን ነው የምናጨበጭበው? ለማስ ነው የምናስጨበጭበው? ማወሰደው ክብሩን ማወሰደ፣ ለተደረገልን ነገር ዝናውን ማወሰደ። ይሄ ወሳኝ ነገር ነው። ኢየሱስ ብቻ ክብሩን እንዲወስድ፣ ዝናው የእሱ እንዲወጣ፣ በማይታወቅበት ዘንድ እንዲታወቅ፣ እኛ እንደወደድነው ሌሎች እንዲወዱት ያደረገው ለሱ ስም ክብር ይሁን። ላጠቃል፣ የተወደዳችሁ ወገኖች ሆይ፣ ስጀምር እንዳልኩት እኔና እናንተ የምንኖርበት ዓለም ተስፋ አስቆራጭ ዓለም ነው። ብዙ ሰው ተስፋ የቆረጠበት ዓለም ነው። ብዙ እውቀት ኖሮት ተስፋ የቆረጠ ዓለም ነው። ብዙ ነገሩን አሻሽሎ ግን ተስፋ የቆረጠ ዓለም ነው። በጣም በተሻሻሉ ሁኔታዎች ውስጥ እየኖርን ግን ተስፋ የቆረጥንበት ዓለም ነው። እውቀት እብደት የመሰለበት ዓለም ነው። ሐዘኑ፣ የጨለማው ብርታት ዓይን ቢወጉ የማያሳይ አይነት ሆኗል። የአንዳንዶች ትግል በቤታቸው ነው። የአንዳንዶች ትግል በመንደራቸው ነው። የአንዳንዶች ትግል በትዳራቸው ውስጥ ነው። የአንዳንዶች ትግል በመስሪያ ቤቶቻቸው ውስጥ ነው ያለው። አያየኝም ወይ ጌታ ራርቶ ይሄን ቢያደርግልኝ የምንለው ብዙ አለ። እዚህ መጽሐፍ ገጽ 37 ላይ አንድ ሁለት አንቀጽ ላነብላችሁ። እንዲህ ይላል። በተሰበረ ዓለም ውስጥ እየኖርን ስብራት ብርቃችን አይደለም። ስንት ነገር መጥቶናል መሰለህ። ብዙ ሰው እንደ ገጣባ አህያ በቁስሉ ላይ የተለያየ ድልዳል ደርቦ ብርቱ መስሎ ይታይህ ይሆናል እንጂ ገልጦ ቢያሳይህ ሕመሙ ጽኑ ነው። የገለፈጠ ሁሉ ደስተኛ አይምሰልህ። አንዳንዱ ያረረ አንጀቱን ጥቁረት በሳቅ ላንፋ ደብቋል።
በልብሱ ላይ በተነሰነሰው ሽቱ ሊሸፍነው የማይቻል የአመፅ ቅርናት የሚያሳድደውም ሞልቷል። ቅይማቱን በቅሚያ ለማካካስ ከሚራወጠው መካከልስ የግርፋት ሰንበር በጀርባው ያልተሸከመ ስንት ሰው ይኖር ይመስልሃል? ፍንክቱን ለመከለል እኮ ነው የሚሯሯጠው። ምስኪን ነው። ግፈኛ ተስፋውን የሰበረበት ጎበዝ አለ። ከጨካኝ መዳፎች ስር ተደፍጥጣ ለጋነቷ የተቀነጠሰባት እንስት ትኖራለች። ሌባ ራቁቱን ያስቀረው ለፍቶ አዳሪ ያውልህ። ከቤትህ በታች ያለች አሮጊት እንዲህ ጎብጣ የቀረችው ምናልባት ልጆቿን ግፈኛ ገድሎባት ይሆናል። ከሽማግሌው የተሸበሸበ የግንባር ቆዳ ውስጥ ስንት የተስፋ ቀንበጦች ተመድምደው ተቀብረዋል። ደዌ ያደቀቀው ገላ በየአደባባዩ ላይ ወድቋል። በማናውቃቸው ጓዳዎች ብርሃን የራቃቸው ዓይኖች በውርደት ተዳፍነዋል። ወዳጅ ዘመዱን አከታትሎና ተከታትሎ ሞት የነጠቀው ብቸኛ አቀርቅሮ ተራውን ሲጠባበቅ ልታየው ትችላለህ። በሚያምኗቸው ባልንጀሮቻቸው የተከዱ ተስፈኞች በቅዠት ከታፈኑ ህልሞቻቸው ውስጥ ተደብቀው ውስጣቸውን ይቆፍራሉ። ሳቅና ስላቅ የተምታታበት የቅርብ ሰውም ታውቅ ይሆናል። ባንዳ የቀደመው አርበኛ በሰፈርህ ይኖራል። አለቃዋ የተዘባበተባት ጸሐፊ ያችውልህ። የስብራቱን ጣጣ ተወው፣ መቁጠሩ ራሱ ይታክታል ይላል። በእንዲህና በተመሳሳይ ሁኔታ ለሚኖሩ ሰዎች ብዙ ነገር አልፏቸው ሄዷል። አንዳንዱን እድሜ አልፎት ሄዷል። አንዳንዱን የስራ እድገት አልፎት ሄዷል። አንዳንዱ የትምህርት እድል አልፎት ሄዷል። አንዳንዱን ዘመድ አልፎት ሄዷል። ይሄ ታሪክ ግን ድንቅ ምስጢር ይነግረናል። ሁሉ ቢያልፋችሁም የማያልፋችሁ ጌታ በበራችሁ ላይ አለ፣ ከእናንተ ጋር አለ። አልፏችሁ አይሄድም፣ ጥሏችሁ አይሄድም። ከነ ጉብጠታችሁ አልፏችሁ አይሄድም። እርሱ አይተዋችሁም። ታሪክን የሚቀይረው ጌታ ኢየሱስ ዛሬም አልፏችሁ አይሄድም። ለምን? ሕያው ነው። ሞትን ይሽራል ብቻ አይደለም፣ እሱ ከሞት ተነስቷል። በሞት ላይ ቃሉን ይናገራል ብቻ አይደለም፣ ሞት ይይዘው ዘንድ አልቻለም። ከሞት የሚበልጥ ተገዳዳሪ የለም። በችግሮቻችሁ ሁሉ ላይ እንድትስቁ ሊያረጋችሁ ይችላል። የሞተውን መልሶ እንደገና ይሰጣችኋል አስነስቶ። ኢየሱስ አይተዋችሁም። ይሄ ለራሳችሁ ለራሳችን ነው፣ ለእያንዳንዳችን ነው። አይተወንም። የማይተወን እኔ ስላልኳችሁ አይደለም፣ እሱ ስለማይተዋችሁ ነው። እኔ ያልኩት እሱ ስለማይተው ነው። እሱ የማይተው እውነት ስለሆነ ነው አይተዋችሁም የምለው። ኢየሱስ በእርግጥ አይተዋችሁም። ደግሞም ተስፋ ወደ ቆረጡት ሂዱ። ተወዳጆች ሆይ፣ ይህን ስትሰሙ እንዲህ የሚል ለስላሳ ድምፅ አይሰማችሁም? አባቴ እኔን እንደላከኝ እናንተን እልካችኋለሁ። ወደ ተሰበረው ዓለም ሂዱ፣ ወደሚያቃስቱት ሂዱ። እግዚአብሔር ይከብር ዘንድ የደቀቀውን አትስበሩ፣ የወደቀውን አንሱ፣ የሚያለቅሰውን አስታውሱ፣ እምባውን አብሱ። ከሚያለቅሱ ጋር አልቅሱ፣ ደስ ከሚላቸው ጋር ደስ ይበላችሁ። የሕይወትን ብርሃን ለኩሱ፣ በእውነትና በፍቅር ተመላለሱ። አስፈላጊ በሆነበት ሕይወታችሁን ቁረሱ። እሱ ተቆርሶ እንዳዳነን በእኛ ውስጥ የመቆረስን ታሪክ በምድራችን ላይ ይሰራልና በቅዱስ መንፈሱ ኃይል እየቆረሰ ያድለን፣ አብዝቶ ያድለን።